ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። የጎንደር ዩኒቨርሲቲ እንደ ሀገር የተያዘው የትምህርት ጥራትን የማሳደግና ለሀገር እድገት ጠቃሚ ተቋማትን የመገንባት ተልዕኮ ለመወጣት በትኩረት እየሰራ መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን ተናገሩ። የጎንደር ዩኒቨርሲቲ 70ኛ ዓመትና የዩኒቨርሲቲው ጠቅላላ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመት የምስረታ ማብሰሪያ በዓል ተካሂዷል። ተጨማሪውን አብረን እንከታተል። በ1947 የጎንደር ሕዝብ ጤና ጥበቃ ማሰልጠኛ ኮሌጅ በሚል የተመሰረተው የዛሬው አንጋፋ ተቋም ጎንደር ዩኒቨርሲቲ በርካታ ውጣ ውረዶችን አልፎ 70ኛ ዓመቱንና የዩኒቨርሲቲው ጠቅላላ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመትን በስኬት ማማ ላይ ሆኖ አብስሯል። ዩኒቨርሲቲው የተቋቋመበትን ማህበረሰብ አገልግሎት ዓላማ አንግቦ የተማረ ትውልድን በማነጽና ችግር ፈቺ ጥናቶችን በማድረግ ዛሬ ላይ መድረሱን የገለጹት የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን እንደ ሀገር የሚስተዋለውን ከሀገር በቀል እውቀትና እሴቶች ጋር ያልተጣጣመ ተቋም ግንባታ ሂደት ማረም ይገባልም ብለዋል።
ከተቋም ግንባታ፣ ከተቋም አመራርና ከተቋማት ቀጣይነት አኳያ ያለን ባህል በሚገባ መፈተሽ ይኖርብናል። ይህ ከዛሬ ጀምሮ እስከ ሰኔ 30 ቀን 2017 ዓ.ም የምናከብረው የጎንደር ዩኒቨርሲቲ 70ኛ ዓመትና የዩኒቨርሲቲያችን አጠቃላይ ስፔሻላይዝድ የማስተማሪያ ሆስፒታል 100ኛ ዓመት ክብረ በዓል በዋናነት ከትናንት በመማር ዛሬን የበለጠ በመትጋት ነገ ወደ ህልማችን ለመጓዝ የምናከብረው በዓል ነው። መርሃ ግብራችንም የበለጠ ማህበረሰቡን ባለቤትነት አድርገው ማህበረሰቡን በማሳተፍ የሚከናወን ነው።
ዩኒቨርሲቲው ትምህርት ሚኒስቴር የጀመራቸውን የትምህርት ጥራትን ማረጋገጥና ወደ ራስ ገዝነት የመሸጋገር ግብ ለማሳካት እየሰራ መሆኑንም ዶክተር አስራት ገልጸዋል።
በምንችለው መንገድ ሁሉ የትምህርት ጥራት ጉድለቱን ለማስተካከል መረባረብ ይኖርብናል። ተቋማችን ይህን መሰረተ ሀሳብ በመያዝ የትምህርት ጥራትን ለማሻሻል የተለያዩ ስራዎችን ሲሰራ ቆይቷል። ያደረግናቸው ጥረቶች አዎንታዊ ውጤት የተገኘባቸው ቢሆንም ገና ብዙ ስራ እንደሚጠበቅብን ግን አያከራክርም። በዚህ አጋጣሚ የኢፌዴሪ የትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ የጀመራቸው ስራዎች እንደምናደንቅና እኛም የሚጠበቅብንን ኃላፊነት ለመወጣት ቁርጠኝነታችን መሆናችንን በክቡር ሚኒስትራችን ፊት ለመግለጽ እንወዳለን።
ጎንደር ዩኒቨርሲቲ የኩራታችን ምልክትና አምባሳደራችን ነው ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ዩኒቨርሲቲው ዓላማውን እንዲያሳካ የጎንደር ሕዝብና አስተዳደር ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።
በዚህ ቀን ዩኒቨርሲቲውም ሆነ ሆስፒታሉ ይህንን የምስረታ በዓላቸውን ሲያከብሩ እንኳን ደስ ያላችሁ የምንለው የተደረገልንን አብረን የቆምነውን ማህበረሰባችን ለመስራት በጋራ የተጓዝነውን ጉዞ ለማደስ ቃል ለመግባት መሆኑን በማረጋገጥ ነው። ይህ በዛሬው ቀን የተበሰረው የዩኒቨርሲቲ 70ኛ አጠቃላይ ሆስፒታሉ ደግሞ 100ኛ ዓመት ክብረ በዓል እስከ ፍጻሜው ድረስ በደመቀ መልኩ ዓላማውን እያሳካ ይቀጥል ዘንድ የጎንደር ከተማ ሕዝብ እና የከተማ አስተዳደራችን ከጎናችሁ እንደሚቆም እያረጋገጥኩ በድጋሚ እንኳን አደረሳችሁ አደረሰን እያልኩ መልካም ምኞቴን እገልጻለሁ። አመሰግናለሁ።
በክብረ በዓሉ ማብሰሪያ መርሃ ግብር ላይ የቀድሞ ዩኒቨርሲቲው ሰራተኞችና አመራሮች፣ የሀገር ውስጥና የጎረቤት ሀገራት ዩኒቨርሲቲ ኃላፊዎችና የህብረተሰብ ተወካዮች ተገኝተዋል። በዩኒቨርሲቲው ጉዞ አስተዋጽኦ ለነበራቸው ግለሰቦችና ተቋማት ምስጋናና እውቅና ተሰጥቷል። የተፈጥሮ ሀብት ልማት ስራ የአፈር ለምነት ለመጠበቅ ወሳኝ በመሆኑ በትኩረት እንደሚሰሩ በሰሜን ጎንደር ዞን በደባርቅ ከተማ ዙሪያ የሚገኙ አርሶ አደሮች ተናገሩ። በዘንድሮ የተፋሰስ ልማት ከ400 ሄክታር በላይ መሬት በማሳ ላይ እርከን ስራ እንደሚከናወን የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት አስታውቋል። ደረጀ ደርበው።
ሰሜን ጎንደር ዞን የተረጋጋ የአረንጓዴ ምጣኔ ሀብትን ለማሳደግና የአርሶ አደሩን ተጠቃሚነት ለማረጋገጥ የተፈጥሮ ሀብት ልማት አይነተኛ መፍትሄ ነው ያሉት የደባርቅ ከተማ አስተዳደር ምክትል ከንቲባና ስራና ስልጠና ጽሕፈት ቤት ኃላፊ አቶ ልዑል መስፍን ናቸው።
የተፈጥሮ ሀብት የህልውና ጉዳይ ነው። የተፈጥሮ ሀብት ጉዳይ በአርሶ አደሩም ሳይሆን በመንግስት ሰራተኛው፣ በሁሉም ህብረተሰብ የሞት የሽረት ጉዳይ ተደርጎ የሚወሰድበት ሁኔታዎች ነው ያሉ። የተፈጥሮ ሀብታችን ስራ በአግባቡ ከሰራን፣ በአግባቡ ካለማን ኑሯችን እየተሻሻለ፣ የአርሶ አደሩ ኑሮ እየተሻሻለ የሚሄድበት ሁኔታዎች ነው ያሉ። ከዚህ አኳያ የሰው ኃይል ልየታ፣ የመሳሪያ ልየታ እና ከፍተኛ ስራዎችን እና ቅድመ ዝግጅት ስራዎችን ያደረግንበት ሁኔታዎች ነው ያሉ።
በዘንድሮ ዓመት የተፈጥሮ ሀብት ልማት የማሳ እርከንና ደረጃ ማሳደግ ስራዎች በስፋት ለመስራት መታቀዱን የገለጹት የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊ አቶ በእውቀት አየነው እቅዱንም ለማሳካት ከአርሶ አደሩ ጋር በትብብር እየተሰራ ነው ብለዋል።
መዘጋጀት የሚገባንን አጠቃላይ ዝግጅት ጨርሰን ፊሽካ ዛሬ ቀን የነፋንበት ቀናችን ነው። መጀመር መቻል እንዳለብን አሳይተናል። በእርግጠኝነት በአምስቱ ቀበሌዎቻችን እቅዳችን በስኬታማነት ለመጨረስ አቅደን እየሰራን ያለንበት ሁኔታ ነው ያለ። ያው በአምስቱ ቀበሌዎች እንደ ከተማ አስተዳደሩ እንደ ደባርቅ ከተማ አስተዳደር በአምስቱ ቀበሌዎች 447 ሄክታር መሬት ለማልማት አስበናል።
የተፈጥሮ ሀብት ልማት የአፈር መሸርሸርን ለማስቀረትና ለምነቱን ለመጠበቅ ከፍተኛ ጠቀሜታ አለው የሚሉት የአካባቢው አርሶ አደሮች በየዓመቱ በንቅናቄ መሰራቱ ጠቀሜታው የጎላ ነው ብለዋል።
እኛ ከዚህ በኋላ ጦርነታችን ከራብ ጋር ስለሆን እያንዳንዱ ሰው በትክክል መስራት አለብን እስከ ቁርጠኝነት ድረስ።
የመሬት ዋስትናዋን ለመጠበቅ ነው። ሰው መቼም የምንስተዳደረውን በመሬት ስለሆነ እነዚህን የመሬትና ዋስትናቸውን ጠብቀን ካልሄድነ እኛ የምንጠቀማቸውን ነገር ማጣት ይሆናል ማለት ነው። ይህን እንዳናጣ በየአመቱ በየአመቱ የምንገድባቸው እኒህን ጥቅም እናገኛለን በሚል ህዝባችን ይህን ጥቅም አውቆ ነው በየአመቱ ወደ ስራ ተሰልፎ የህዝብ ንቅናቄያችን እያወጣ የምንሰራበት ምክንያቱ ይሄ ነው።
በቀጣይም የተፈጥሮ ሀብት ልማት ዘላቂነትን ለማረጋገጥ እንደሚሰራ ተመላክቷል።
በወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ነዋሪዎች የወሰንና ማንነት ጥያቄያቸው በሕግ አግባብ እንዲመለስላቸውና ግንባታቸው የተቋረጡ መሰረተ ልማቶች እንዲጠናቀቁ ጠይቀዋል። ሰላምን በማረጋገጥና ልማትን በማፋጠን ማንነትን ለማጽናት እየሰራ መሆኑን የዞኑ አስተዳደር ገልጿል። የጠገዴ ወረዳ አስተዳደር በ6 ወር ተግባራት አፈጻጸምና በቀጣይ ተግባራት ዙሪያ ውይይት አካሂዷል። አምሳሉ አሞኘ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ አስተዳደር የ6 ወር ተግባራት ግምገማና የቀጣይ ተግባራት አቅጣጫ ላይ ውይይት አካሂዷል። በመድረኩ በወሰንና ማንነት እንዲሁም በመሰረተ ልማት ጉዳዮች ዙሪያ ሰፊ ውይይት ተካሂዷል። የውይይቱ ተሳታፊዎች በሰሜኑ ጦርነት የፈራረሱ የጤና፣ የትምህርትና ሌሎች መሰረተ ልማቶች እንዲሰሩ ጠይቀዋል።
ህወሓት ጦርነቱ ሰዓት የወደመ እንትኖች አለን ትምህርት ቤቶች። ይህንን መንግስት ተሎ አይቶ ክልላችንም አይቶ መሰረታዊ ልማቶች እንዲያሟላና እንዲጠግንልን ማህበረሰቡ ጥያቄ ያቀርባል። ይህን ነገር በሂደት ይስተካከላል እያለ ለወደፊቱም ያን እቅድ አድርጎ ከወረዳ ጋር ተግባብቶ የሀገሩን ማንነቱንና ራሱን አስጠብቆ የሚኖር ክብሩን አስጠብቆ የሚኖር ማህበረሰብ ነው ያለን ማለት ነው።
እነዚህ የፈራረሱ ተቋማት፣ እነዚህ የፈራረሱ መንገድም ይሁኑ ትምህርት ቤቶች፣ ጤናም እነዚህ ማይጠገኑ ብሎ ጥያቄ በሚቀርብበት ሰዓት በጀት አለመኖራችን የሚለው ምላሽ ነው የሚሰጠው።
በ2017 በጀት ዓመት በወረዳው 3 ፕሮጀክቶችን ለመስራት ታቅዶ ስራው እንደተጀመረ የወረዳው አስተዳዳሪ አቶ ጌታሁን ብርሃኔ ገልጸዋል።
አንዱን በአልማ ለመስራት ነው፣ ሁለቱን ደግሞ በህዝብ ተሳትፎ ለመስራት ነው አቅደን እየተንቀሳቀስን ያለውና አሁን በጥሩ ጎዳና ላይ ነው የሚገኙት የፕሮጀክቶቹን።
እነዚህ ፕሮጀክቶች የሚሰሩት በህዝብ ተሳትፎ መሆኑን የገለጹት አቶ ጌታሁን የፌዴራልና የክልል መንግስታት ድጋፍ እንዲያደርጉ ጠይቀዋል።
በአብዛኛው የያዝነው ከህዝብ ተሳትፎ ነው። በተለይ በሌሎች በክልልም በፌዴራል መንግስትም ብንታገዝ የምንላቸው ግን ልዩ ልዩ ተጀምረው የቀሩ ፕሮጀክቶችና ሆስፒታሎች አሉ ማለት ነው። እነዛ ላይ ብንታገዝ ለምሳሌ የዓለም ገነት ሁለተኛ ደረጃ ትምህርት ቤት ማለት ነው ተጀምሮ almost መጠናቀቅ ላይ እየቀረው ነው። ትንሽ በእኛ አቅም አስቸጋሪ ነው። እንደዛ አይነቶችን ብንታገዝ በጣም ጥሩ ነው። የፌዴራል ተቋማት ደግሞ በተለይ የመብራት ዝርጋታ፣ ሌሎችን ጉዳዮች ቢያሳልጡልን ህብረተሰባችን በከፍተኛ ደረጃ ጥያቄ አድርጎ እያነሳው ስለሆነ ማለት ነው።
በወረዳው መሰራት ሲገባቸው ያልተሰሩ በርካታ መሰረተ ልማቶች መኖራቸው በመድረኩ መገምገሙን የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ገልጸዋል። ዞኑ በ2017 በጀት ዓመት ባስቀመጠው በአንድ ወረዳ አንድ ፕሮጀክት አቅጣጫ መሰረት ጠገዴ ወረዳም ወደ ስራ መግባቱን በመጥቀስ ችግሩን ለመፍታት የሁሉም አካል ርብርብ እንደሚያስፈልግ አቶ አሸተ አስረድተዋል።
መብራት የማያገኙ ቀበሌዎች አሉ። መስመሩ አለ፣ ግን ዝርጋታው በተገቢው አለመካሄዱ ይሄ ጉድለት አንስተው ገምግመዋል። እንዲታረምላቸው፣ እንዲስተካከልላቸውና እንዲሰራላቸው ጠይቀዋል። በተለይ የወይናት ሆስፒታል ማቴሪያሉ አልተሟላለትም፣ የሰው ኃይልም ጉድለት አለው። ጤና ጣቢያም ቢሆንም አሁንም ጉድለት እንዳለባቸው አንስተው ገምግመዋል። የሁሉም ትብብር፣ ቅንጅት፣ ድጋፍ የሚሻ ነው ማለት ነው። በአንድ ወረዳ አንድ ፕሮጀክት የሚል በ2017 መስከረም ላይ ባስቀመጥነው አቅጣጫ መሰረት ወረዳውም ሁለት ሶስት ፕሮጀክቶች ይዟል ማለት ነው። ይሄ በህዝቡ አቅም መገንባት ይቻላል የሚለው ከዚህ በፊት አቅም ትምህርት የተገኘበት በመሆኑ እሱም ይሰሩታል ብለን እናስባለን። እኛም የበኩላችንም ድጋፍ እናደርጋለን እንደ ዞን አስተዳደርም።
የማህበረሰቡ የልማትና የማንነት ጥያቄ ምላሽ የሚያገኘው ሰላም ሲጠበቅና ልማት ሲፋጠን በመሆኑ በሁሉም ወረዳዎች የተጀመሩ የልማት ስራዎች ተጠናክረው እንደሚቀጥሉ አቶ አሸተ ተናግረዋል።
ሰላሙ ልማቱም ማንነቱንም ሶስቱ ሳይነጣጠሉ እንደ አንድ እየተገበርናቸው እየሰራናቸው ነው ያለው። ስለዚህ በማንነቱ ወልቃይት ጠገዴ የሚደራደር አይደለም። የእውነትም የፍትህም የርትዕም ጥያቄ ስለሆነ ይህ ጥያቄ ይሄ የሚጸናው ስሙን ስለጠራ ነው ብቻ ሳይሆን ሰላሙን ስንጠብቅ ነው። ሰላሙን ስንጠብቅ ብቻ ሳይሆን ደግሞ ልማቱን ስናፋጥን ስለሆነ ስለዚህ በሁሉም ወረዳ ማለት ይቻላል የተሞካከሩ ልማቶች አሉ። እነዚህ ልማቶች ሁሉ የሞከርናቸው በአመራሩ ሀሳብ መንጭነትና አስተባባሪነት፣ በህዝቡ ቀናኢ ደጋፊነት፣ ከሀገር ውስጥ እስከ ውጭ ያለው ቀናኢ ደጋፊነት፣ ተባባሪነትና ደጋፊነት አድርገን ልማቶች እያፋጠን እንገኛለን። አሁንም ቢሆን ልማት ላይ ነን፣ ሰላም ጥበቃ ላይ ነን፣ ማንነታችን በማጽናት ላይ ነን።
ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አብዮት ከፋለ ነኝ። ጤና ይስጥልኝ።